በአደጋው በአዲስ ከተማ ገንደ አዳ ተብሎ በሚጠራው አካባቢ በዚህ በጣለው ዝናብ ምክንያት አንድ ቤት ፈርሶ በውስጡ ተኝተው የነበሩ የ2 ወር ሴት ልጅ እና የ4 ዓመት ወንድ ልጅ ላይ ቤቱ በመውደቁ ሕይወታቸው ያለፈ ሲሆን፣ በዚሁ ቀን የ45 ዓመት ጎልማሳና የ19 ዓመት ወጣት በጎርፍ ተወስደው ሀምዳል ተብሎ ከሚጠራው አካባቢ አስክሬናቸው የተገኘ ሲሆን፣ በአጠቃላይ አሁን ባለን መረጃ አራት ግለሰቦች በጣለው ዝናብ ሕይወታቸው ማለፉን የድሬዳዋ አስተዳደር ፖሊስ ኮሚሽን ባገኘው መረጃ ማስረዳት ይፈልጋል። ሌላው ከዚሁ ከጣለው ጎርፍ ዝናብ ጋር ተያይዞ በሁለት ግለሰቦች ላይ ከባድ አካል ጉዳት በመድረሱ ወደ ሕክምና ቦታ ተወስደው በሕክምና ላይ ነው የሚገኙት። በአጠቃላይ በተለያዩ ሰፈሮች ማለትም በአዲስ ከተማ፣ በገንደቦዬ፣ በጀርባ ሰፈር፣ በአፈቴሳ በመሳሰሉት አካባቢዎች ወደ 31 መኖሪያ ቤቶች ከጭቃና ከጨፈቃ የተሰሩ ቤቶች በጣለው ዝናብ ፈርሰዋል። በርካታ መኖሪያ ቤቶችም በጎርፉ ተጥለቅልቀዋል። ሶስት ባጃጆች በጎርፍ ተወስደው አሸዋ ውስጥ የተቀበሩ ሲሆን አንድ ፎርስ በጎርፉ ተወስዷል። እስካሁን አልተገኘም። በርካታ የኤሌክትሪክ ምሰሶዎች ወድቀዋል። የመኖሪያ ቤት አጥሮች ፈርሰዋል። የቤት ውስጥ መገልገያ ቁሳቁሶችና የመደብር እቃዎች ከጥቅም ውጭ ሆኗል። በአጠቃላይ የድሬዳዋ አስተዳደር ፖሊስ ኮሚሽን ባለው መረጃ እስካሁን በከተማችን ትናንትና ዕለት በጣለው ዝናብ የደረሰው አደጋ ይህንን ይመስላል።
በዚህ በኩል የፈረሰው።
በዚህ ይህ ግቢ ሙሉ ጎርፍ ነበረ። ይህ ግቢ እንዳለ ቤቶቹ ሙሉ ውሃ ገብቶባቸው እንዳለ እነሱ ናቸው ያዳኗቸው። በዚህ ሰዓት በዚህ ሰብሮ ገባ ውሃ ጎርፉ። ጎርፉ በዚህ ሰብሮ ገባ። እቃው እንዳለ ተበላሻሸ፣ ወጣ። ጎርፉንም እንትን አለ። ማታ 1 ሰዓት ላይ ትናንት ከንቲባው ራሱ መጥቶ ነበር እዚህ ዞሬ መጥቻ ያለው ብሎ አይቶ ነው የሄደው። 1 ሰዓት ላይ ማታ የሆነ ድምፅ ስሰማ ገብቼ ልጆቹን ይዤ ልክ እዚህ ጋር ስደርስ ፈረሰ ቤቱ። የጎርፉ የገባበት ያው ፍራሾቹና ምንጣፎቹን ወደ ደጅ አወጣኋቸው። እዛ ጋር ፀሐይ ላይ አትክልቱ ጋር አለ። በጣም ነው የተጎዱት እነሱ። በዚህ ጋር ነው ያወጧቸው። እንደውም
ሙሉ ግቢ ውሃ ተጠቅልቆ ነበር።
ሙሉ በቃ ተከራዩ አጠቃላይ እቃቸውን ራሱ እንዳለ ነው እያንሸራሸረ ጎርፉ ይዞባቸው ሄደው። ብዙ ነገር ነው የወሰደባቸው። ምግብ ብትል መፍቻ ጾም መፍቻ ሰዓታቸው ላይ ራሱ እንዳለ የተዘጋጁት እንዳለ ነው የወሰደባቸው። እዚህ ግቢ እንዳለ የተጎዱት ቢኖሩ እነሱ ናቸው። በዚህ ጋር ነው ያወጧቸው። የዚህ ቤት እንትኖች በዚህ።
ማነው ስምሽ ነው?
ሳምራዊት።
ስንት ዓመትሽ ነው?
እኔ 13 ዓመት ነው።
ስንተኛ ክፍል ተማሪ?
6። ሌላም ብዙ እቃ የተጣሉ አሉ። በጣም ብዙ እቃ የተጣሉ አሉ። ይኸው እቃውም እዛ ገብቶ ተበታትኗል። እሱም ተበታትኖብናል። ብታይ ሰው ቤት ነው ዛሬ ነበር እና ይሄ ራሱ በቤት ኪራይ እንደዚህ መሆን በጣም ያሳዝናል።
ሌላ በሰው ላይ ምናምን የደረሰ ጉዳት የለም አይደል?
ኧረ የለም። ብቻ ትንሽ እንትን ምናምን አሉን እንጂ ወደቁ ምናምን እንጂ ብዙም ተጎዱ።
ንብረቱ ግን በጣም ተጎድቷል።
ንብረት የሚባል የለም። በተለይ እህሉ፣ ሌላው እንትን ቢል እህሉ ያሳዝናል። ይሄ ክፉ ጊዜ ነው ተብሎ የተሰራል። ውሃ በውሃ ሲል እንትን ሲል በጣም ያሳዝናል። እና ያው እዛ ጋር የምታየው እንዳለ የኛ ትምህርት ቤት ነው።
ይሄ ደብተራችሁ ማለት ነው።
ሌላም ያልተገኘ ዕቃ አለ። ቢያንስ እንትኑ ባይገኝ የምንማርበት እንትን ቢገኝ አሪፍ ነበር። የምንማርበት መጽሐፋችን እንኳን ቢገኝ አሪፍ ነበር። እቃ እንደዚህ እያጠና ምናምን ነው እንትን ያሉት እና እሱ እንኳን አልተገኘም። ስለዚህ መንግስት ድጋፍ ያድርግልን።
እህትነሽ ልጅ አለም።
እዚህ ሰፈር ሌላ የት የት ቦታ ነው? የእርስዎ ቤት ፈርሷል አይደለ?
የኔ ቤት ፈርሷል። እዚህ ከኔ ጋራ አራት ቤት፣ አምስት፣ ስድስት፣ ሰባት፣ ስምንት ቤት።
እዚህ አካባቢ ብቻ ማለት ነው።
እዚህ አዎ፣ በዚህ ብሎክ ላይ ስምንት ዘጠኝ ቤት እዛ ጋ።
በዚህ ብሎክ ላይ? በዚህ በኩል ነው የሚያልፈው
በቃ 10። አዎ፣ በዚህ በኩል እዚህ መሀል ላይ ቆሻሻ ስለጣሉበት በዚህ በቃ እንትን አለ፣ ተገለበጠ።
መውረጃው ስለተደፈነ።
ስለተደፈነበት መሀል ላይ ቆሻሻ ነበረ። በቃ ተገለበጠ።
አንድም ነገር የተረፈ የለም።
ምን ይተርፋል? ምን ይተርፋል? ምን ይተርፋል? እናንተ ነፍሳችን
ነፍሳችን ራሱ መትረፉ እግዚአብሔር ነው።
እሱ ልብስም ቢሆን ልብስ ይገዛል። ዋናው ነፍስና ህፃን ልጆች።
እኛ ልጆቻችን ካወጣ ምን እንፈልጋለን?
ቴሌቪዥን
እኔ ደግሞ ያንቺ ልጅ
እኔ ደግሞ በወቅቱ የለውም ነበር። እኔ ልጆቼ ሞቱ ተርፈዋል ሲሉኝ እኔ ልጆቼ የተወሰዱ ነው touch screen ሄደ ምናምን ሲሉኝ ቴሌቪዥኖች በቃ ልጆቼ ሄዱ ነው እንጂ ያልኩት። ሲጀመር ስለ ዕቃ ነው መስሎ አልታየኝም። ማለት ህይወት ራሱ አንድ ዕቃ ነው እና በዚህ ላይ ተከራይ ነን እኛ አሁን። ሲጀመርም እኛ ቀበሌው መጀመሪያ ራሱ አላየንም። ገባህ? እኔ መጀመሪያም በቀበሌ ራሱ ስንት አመልክቻለሁ ቤት እንዲሰጡኝ። እኔ 22 ዓመት እዚህ ቀበሌ ላይ ነው ያለሁት። በዚህ ላይ የሙት ልጆች ነው የማሳድገው።
እስኪ ማን ነው ስምህ?
እኔ ተመስገን።
ተመስገን። Okay፣ ምን ሆና ነው ፎርስ?
ጎርፍ ግንብ ደርምሶ ወድቆባት ነው።
እሺ፣ የት አካባቢ ነበረ?
እኔ ስራ ላይ ነኝ። ያው በሹፌር ነው የምሰራው።
አዎ፣ የት ሰፈር ነበረች?
ገንደሮቃ አካባቢ።
ገንደሮቃ አካባቢ።
የኪራይ ቤቶች ግንብ ነው። እንትኑ drainage ኡ ተደፍኖ ነበርና ውሃው ሞላ ወደ ላይ ማለት ነው። ከዛ ያው ግንቡ አልቻለም መቋቋም፣ ሙሉ ሰፈሩ እንዳለ ነው ያጥለቀለቀው።
ላይ ላይ ወደቀ። ሰው ተጎዳ?
ሰው አልተጎዳም። ሰው አልተጎዳም። አጋጣሚ ሰው ተርፏል።
ሾፌሩ ነበረ ውስጥ ወይስ?
ሾፌሩ እዛው የልጁ ቤት እዛው ነው። ስለዚያው በሩ ጋር ነው
አቁሞ ገብቶ ነበር እሱ። ግንቡ ሲደረመስ ፎርስ ብቻ ነው የተጎዳቸው ወይስ ሌላም የተጎዳ አለ?
ሌላ መኪና ነበረ፣ የአኳ ሆኖ መኪና ነች። እሷም ተጎድቶ እሷም ጉዳት ደርሶባታል።
እዛ ሰው ተጎዳ ወይስ መኪናው?
ሰው አልተጎዳም፣ እንደነገሩኝ ከሆነ ማለት ነው። እኔ አደጋው ከደረሰ በኋላ ነው የደረስኩት እና
እሺ።
ግን ብዙ ቤቶች በጎርፉ ምናምን ተጥለቅልቀው ነበረ። እዛ አካባቢ ያሉት ይሄ ውሃው እዛው ውስጥ ግቢ ውስጥ ተከማችቶ ከሞላ በኋላ ነው እና የደረመሰው እንዳለ አካባቢ ላይ ያሉ ቤቶች ላይ ነው።
አሁን የገንደሮቃ ቤቶች ናቸው።
አዎ፣ ሙሉ እነሱ ላይ እንዳለ ውሃው ማለት ልክ እንደ ግድብ ነው የሆነበት።
ይሄ ኮብልስቶን ሁሉ በዚህ በእንትን የተጠራረገው ጎርፉ ነው።
በአደጋው በአዲስ ከተማ ገንደ አዳ ተብሎ በሚጠራው አካባቢ በዚህ በጣለው ዝናብ ምክንያት አንድ ቤት ፈርሶ በውስጡ ተኝተው የነበሩ የ2 ወር ሴት ልጅ እና የ4 ዓመት ወንድ ልጅ ላይ ቤቱ በመውደቁ ሕይወታቸው ያለፈ ሲሆን፣ በዚሁ ቀን የ45 ዓመት ጎልማሳ እና የ19 ዓመት ወጣት በጎርፍ ተወስደው ሀምዳል ተብሎ ከሚጠራው አካባቢ አስክሬናቸው የተገኘ ሲሆን በአጠቃላይ አሁን ባለን መረጃ አራት ግለሰቦች በጣለው ዝናብ ሕይወታቸው ማለፉን የድሬዳዋ አስተዳደር ፖሊስ ኮሚሽን ባገኘው መረጃ ማስረዳት ይፈልጋል። ሌላው ከዚሁ ከጣለው ጎርፍ ዝናብ ጋር ተያይዞ በሁለት ግለሰቦች ላይ ከባድ አካል ጉዳት በመድረሱ ወደ ሕክምና ቦታ ተወስደው በሕክምና ላይ ነው የሚገኙት። በአጠቃላይ በተለያዩ ሰፈሮች ማለትም በአዲስ ከተማ፣